ዛሬ ቆንጆ ቀን ነው። ቆንጆ የምስር የጣሊያን ሾርባ አሳያችኋለሁ። ተከታተሉ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ጉርሻ ከሼፍ ዮናስ ጋር እነሆ ጀምሯል። ዛሬም እንደተለመደው ቆንጆ ምግብ እናዘጋጃለን። ይህ ብዙ ጊዜ ጣሊያኖች የሚያዘጋጁት የጣሊያን የምስር ሾርባ ይባላል። እሱን ሾርባ እናዘጋጀዋለን። መጀመሪያ ግብአቶች ላስተዋውቃችሁና ከዛ በኋላ ወደ አሰራሩ እንሄዳለን ማለት ነው። የመጀመሪያ ግብአታችን እንግዲህ ከዋነኛው ግብአት እንጀምራለን። ዋነኛ ግብአታችን እዚህ ጋር ድፍን ምስር ነው። ድፍን ምስር የተለቀመ ቆንጆ ድፍን ምስር አዘጋጅተናል። ድፍን ምስር ደጋግማችሁ ልቀሙት። ከምስሩ ጋር የሚመሳሰሉ አፈርና ጠጠር ስለማያጣው በተቻለ አቅም ደጋግማችሁ መልቀሙን እንዳትረሱ ማለት ነው። ሌላ ግብአታችን ደግሞ baby spinach ነው። ይህን ሱፐር ማርኬት ታገኙታላችሁ። ይሄ baby spinach ይባላል። ሱፐር ማርኬት ላይ እንደዚህ ታሽጎ ታገኙታላችሁ። በዚህ መልክ ይዘጋጃል። እሱን spinach እንጠቀማለን ማለት ነው። በተለይ ደግሞ ከፍተኛ የሆነ የቫይታሚንና የፋይበር ክምችት ስለሆነ ለህፃናት በጣም በጣም እድገታቸው በጣም ይጠቅማቸዋል። Baby spinach ን ከተለያዩ ምግብ ጋር ይቀላቀላችሁ ለህፃናት መግቧቸው። ያ ደግሞ ሁለት ራስ ቀይ ሽንኩርት ያስፈልገናል። እነዚህ ግብአቶቻችን ናቸው። ሁለት እግር ደግሞ ባሮ ሽንኩርት እንጠቀማለን። እንዲሁ ደግሞ ሁለት ካሮት እንጠቀማለን። ሁለት አማራጭ አላችሁ። ጣዕሙ ቆንጆ ያገላችሁ ዝንጅብል እንጠቀም ትችላላችሁ። ዝንጅብል ከሌላችሁ ደግሞ በ celery መተካት ትችላላችሁ። ወይ celery ን ወይ ዝንጅብሉን ማቀየር ትችላላችሁ። ሁለቱም ተመሳሳይ ቃና ስላላቸው ለ soup ኡ ጥሩ ጣዕም ይሰጥላችኋል። ስለዚህ celery ካላገኛችሁ በዝንጅብል፣ ዝንጅብል ከሌላችሁ በ celery ያቀየራችሁ መስራት ይቻላል ማለት ነው። ሌላ ግብአታችን ደግሞ የቲማቲም ድልህ ነው። የቲማቲም ድልህ አንዱ እንደዚሁ ለዚህ ሾርባ የሚያስፈልገን ግብአት ነው። አሁን ቀጥታ ወደ አሰራሩ እንሄዳለን። መጀመሪያ እዚህ ግብአቶቹ መጀመሪያ mise en place በመከታተፍ እጀምራለሁ። እሱ ከጨረስን በኋላ ድስታችን ለኩሰን እናዘጋጃለን ማለት ነው። አብረን እንስራ እስቲ። ሽንኩርት ከትፋለን። ሽንኩርት በተቻለ አቅም ባይደቅ ይመረጣል። Dice ከፍ ከፍ dice ቢሆን በጣም ቆንጆ። እንደዚህ አድርገን ከሰነጠቅን በኋላ ትንሽ ከፍ ከፍ አድርገን እንደዚህ እንከትፈዋለን። እንደዚህ አድርገን እንከትፈዋለን። ከዚህ በላይ ባይደቅ በጣም ይመከራል። ሾርባው ላይ የበሰለ ሽንኩርት አፋችን ላይ ስሜቱን ሊኖር ይገባዋል። እንዲህ ካደረግን በኋላ dice እንደዚህ እንከትፈዋለን። ሌላም ሽንኩርት እንደዚህ ያለኝ በዚህ አጋጣሚ እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችን subscribe ማድረግ እንዳትዘነጉ። በተለይ ደግሞ የደወል ምልክቷን ጫን ካላችኋት በየጊዜው አዲስ ምግቦችን ስንልክ እናንተ ጋር ይደርሳችኋል። ብዙ ቤተሰቦች እንዲጠቀሙበት ደግሞ ይህንን ቪዲዮ share ማድረግ እንዳትረሱ። እሺ፣ አሁን የከተፍነውን ሽንኩርት በሳህን ላይ ካረግን በኋላ እዚህ ጋር እናዘጋጀዋለን። ቀጣይ ስራችን ደግሞ እንደዚህ ባሮ ሽንኩርቱን ስንጥቅ አድርገን ካረግን በኋላ ይህን ወጣ እናወጣትና በዚህ በክቡ እንደዚህ አድርገን ከትፈዋለን። ያልተሰነጠቀ ክፍል አለው። እሱን እንዲህ አድርጋችሁ አድርገን ባሮ ሽንኩርት እንደዚህ እንከትፈዋለን። እንዲህ ከትፈናል። ይህን በተመሳሳይ መልኩ በሳህን እናደርገውና እናዘጋጃለን። ከዚህ በኋላ መጨማመር ነው በቃ። እንደዚህ ከሰራራችሁ ብዙም አይከብዳችሁም። እንደዚህ ይዘጋጃል። እንዲህ ካረግን በኋላ አካባቢያችን ጸዳ ጸዳ እንደዚህ እናደርጋለን። አጽድተን ወደ ካሮቱ እንገባለን ማለት ነው። ካሮቱን እንሰነጥቀዋለን እንደዚህ አድርገን። እንዲህ ካደረጋችሁ በኋላ ካሮቱን በቁመቱ ሁለት ቦታ አድርገን dice እንከትፈዋለን፣ ወይ ደግሞ በአራት ማዕዘን እንደዚህ እንከትፈዋለን። እንዲህ አድርገን እናዘጋጃለን ካሮቱን። ከዛ ዝንጅብል እንከትፋለን። Spinach የማይከተፈው spinach ኡ ድፍኑ እንዳለ ነው ሳይከተፍ የሚገባው።
ታዩታላችሁ። በጣም ቆንጆ የሚያደርግላችሁ። በዚህ አጋጣሚ በጎን ደግሞ ሙቅ ውሃ ትጥዱና መከለሻ እናዘጋጃለን ማለት ነው። እሺ፣ በማስከተል ደግሞ ዝንጅብሉን እንደዚሁ ካረግን በኋላ እንደዚህ አድቀን ትንሽ አፍ ላይ ከበድ ስለሚል ካልደቀቀ ይሄ መልቀቅ አለበት። እንደዚህ አድርገን አድቀን እናዘጋጀዋለን። በጣም ጥሩ። አሁን ጨርሰናል። ድስታችን እንለኩሳለን። ግብአቶቻችንን የጨመርን ቆንጆ ሾርባ እናዘጋጃለን። ተከታተሉ። እሺ፣ ተመልሰናል። እንግዲህ አሁን ወደ ሾርባ ስራችን እንገባለን። ድስታችንን ካዘጋጀን፣ ወፈር ያለ ድስት ያስፈልገናል ለሾርባ ስራ። ድስቱን ካዘጋጀን በኋላ መጀመሪያ ዘይት ጨምረን፣ እንግዲህ ጾም ካልሆነ እናንተ በቅቤ መስራት ትችላላችሁ። በነገራችን የዚህ የሾርባ አሰራር መሀል ላይ cheese ይገባበታል። እንግዲህ አሁን ጾም ወቅት ስለሆነ cheese ማልጨምረው፣ Parmesan cheese መጨረሻ ላይ ተጨምሮ ይቀላቀልና ይቀርባል። ስለዚህ እናንተ በቅቤ መጀመር ትችላላችሁ። መጨረሻ ላይ Parmesan cheese ጨምራችሁ መስራት ትችላላችሁ ማለት ነው። እሺ፣ ድስታችን እየጋለ ነው። ትንሽ እርጥበት አላት፣ ጠፍቷል። አሁን ዘይት እናደርጋለን። ካደረግን በኋላ ሶስቱን አንድ ላይ የምንጨምራቸው ባሮ ሽንኩርት፣ ቀይ ሽንኩርት፣ ካሮት አንድ ላይ ይገባሉ ማለት ነው። ካሮት፣ እነዚህ ሚራፓ ይባላሉ። አንድ ላይ ስንጠቀማቸው ብዙ ጊዜ ሾርባ ላይ የምንሰራበት ሚራፓ የሚባሉ መሰረታዊ የሾርባ ግብአቶች ናቸው። ቀይ ሽንኩርት፣ ባሮ ሽንኩርት፣ ካሮት፣ celery፣ እነዚህ አንዳንድ ዝንጅብልም በአጠቃላይ ነጭ ሽንኩርት በአጠቃላይ እንደዚህ ይባላሉ፣ ሚራፓ ይባላሉ። እነዚህ እንግዲህ የሾርባ ስራ መሰረታዊ ነገሮች ናቸው። እሺ፣ እንደዚህ ትንሽ የኛውን በሰል ካደረግን በኋላ ዝንጅብል እንጨምራለን። እሺ፣ እንደዚህ ካደረግን በኋላ ነጭ ሽንኩርት እንደዚህ እንልጣለን። ነጭ ሽንኩርት ሳንፈጨው ወይ ሳንከትፈው ነው የምንጨምረው። በጣም ቆንጆ ያደርግላችኋል። በነገራችን በጣም ነጭ ሽንኩርት የምወደው እንዴት ነው አላውቅም፣ በጣም ደስ ይለኛል። ብዙ ምግብ ላይ ያለ ነጭ ሽንኩርት መስራት ራሱ ደስ አይለኝም እና እንደዚህ ፍንካቹን ከላጥን በኋላ ወደ ድስቱ እንጨምራለን። እንደዚህ አድርገን እንዲህ ከጨመርን በኋላ የቲማቲም ድልህ ይገባል። በሾርባ ማንኪያ፣ በሻይ ማንኪያ 3 ወይ ሾርባ ማንኪያ 2 የሚሆን የቲማቲም ድልህ እንጨምራለን። እንዲህ ካረጋችሁ በኋላ ቁንዶ በርበሬ፣ ትንሽ ጨው ጨምረን እንደዚህ እናበስለዋለን ማለት ነው። እንዲህ ካረግን በኋላ አሁን ቀጣይ ስራችን የሚሆነው ድፍን ምስሩ ጥሬ ነው፣ ያልተቀቀለ ነው። ድፍን ምስሩ ይገባል። ሙቅ ውሃ እንከልሰዋለን። አንድ 7-10 ደቂቃ አካባቢ ይፈጃል ለመብሰል። እሱን ጨምረን እናበስለዋለን ማለት ነው። አሁን ሙቅ ውሃ እዚህ ጋር አዘጋጅቻለሁ። ይህ ሙቅ ውሃ እንደምታዩት ትኩስ ውሃ ነው። እንደዚህ እንከልሰዋለን። 1 ሊትር አካባቢ ይሆናል። ለስስ ባለ እሳት ምስሩ ከበሰለ በኋላ መልሳሌት ማትሄዱ ጉርሻ ከሼፍ ዮናስ ጋር ይቀጥላል። ጠብቁ። እሺ ተመልሻለሁ። አሁን ምስሩ በስሏል። አሁን ተመልከቱ፣ baby spinach እንዳለ ነው የምጨምረው። እንዲህ በመጨመር ከሾርባ ጋር እንዲበስል እናደርገዋለን። ቅድም የነገርኳችሁ cheese ኡ እዚህ ጋር ነው የሚገባው። ጾም ስለሆነ ነው እንጂ ጾም ባይሆን እንጨምርበታለን። ይሄ ከምስሩ ጋር አብሮ እንደዚህ እናደርገውና ትንሽ ፈሳሽ እንዲኖረው ሞቅ ያለ ውሃ፣ ለብ ያለ ውሃ እንደዚህ እንጨምርበታለን። አሁን ምስሩም እየበሰለ ነው ያለው። Spinach ኡ አለ። ቆንጆ ሾርባ ነው የሚሆነው። በኋላ ታዩታላችሁ። ካረግን በኋላ ትንሽ ደቂቃ እንዲበስል እናደርገዋለን ማለት ነው። በጣም ቆንጆ ነው እየበሰለ ያለው። እሺ ከአፍታ ቆይታ መለሳለሁ። ትንሽ spinach ኡ ይብሰልና መለሳለሁ። የትም አትሂዱ፣ ተከታተሉ። እሺ ተመልሰናል። አሁን ወደ መጨረሻው ምዕራፍ ደርሰናል። አሁን የምናደርገው ምንድን ነው? ቁንዶ በርበሬ ሻይ ማንኪያ ግማሽ ቁንዶ በርበሬ እናደርግበታል። እንደዚህ አድርገን ሞላ አድርገን ደግሞ ጨው እንጨምርበታለን። ትንሽ flakes የሚጥሚጣ ሽርክት ማለት ነው እናደርግበታል። እንደዚህ እናደርጋለን። እዛ የወይራ ዘይት ካላችሁ፣ ከሌላችሁ ደግሞ የአትክልት ዘይት ሊሆን ይችላል። ከላይ እንደዚህ አንድ ታደርጉበታላችሁ። እንደዚህ በጣም ቆንጆ ሆኗል። አሁን ጭልፋ ቀይርና ሾርባን ወደ ማቅረቢያ እቃዬ አደርጋለሁ ማለት ነው። በጣም ደስ የሚል ቆንጆ የሾርባ አሰራር ነው። እሺ የመሰለ ሾርባ እንግዲህ ሰርታችሁ እንድትመገቡ ጋብዛችኋለሁ። እሺ ጣዕሙን ልንገራችሁ። የሚገርማችሁ እዚህ ጋር የዝንጅብሉ ጣዕም አለ፣ የአትክልቶቹ ጣዕም አለ። በጣም ቆንጆ የምስር ሾርባ ነው። እባካችሁ ሞክሩት፣ በጣም ትወዱታላችሁ። ዛሬ እንግዲህ ጉርሻ ከሼፍ ዮናስ ጋር የመሰለ የጣሊያን የምስርና የ spinach ሾርባ አሳይቻችኋለሁ። እናንተ ቤታችሁ ሞክሩት። ምስር እንግዲህ ሁሌ በአዚፋ ወይ ደግሞ በቀይ ወጥ፣ በአልጫ ወጥ ከምንሰራው በሾርባ መልኩ ሰርተን መጠቀም አለብን ማለት። በተለይ ደግሞ አልጋ ለተኙ ሰዎች ቀለል ብሎ ሊገባ የሚችል የምግብ አሰራር ነው። ለአራሶችም ይሆናል። ይህንን የሾርባ አሰራር ሞክሩት ስትጀምሩ። በተለይ አራሶች ከሆነ በቅቤ ጀምሩት። ከላይ cheese አድርጉላቸው፣ ይወዱታል። ሁሌ ገንፎ ከሚበሉት አማራጭ ይሆናቸዋል። በጣም ሊገነባ የሚችል ጤናማ የሆነ የምግብ አሰራር ነው። ለዛሬ በቃው። በሌላ ፕሮግራም ዳግም እንገናኛለን። እንደተለመደው ይህንን ዩቱብ ቻናላችንን subscribe ማድረግ እንዳትዘነጉ። በተለይም የደወል ምልክቷን ጫን ካላችሁ በየጊዜው አዳዲስ ምግቦች እንልክላችኋለን። ሁሉ ሰው እንዲዳረስ፣ ሁሉ ባለሙያ እንዲሆን ይህንን ቪዲዮ share አድርጉት። በጣም ወዳችኋለሁ። ቻው።